ሰላም አለኝ
ሰላም አለኝ
ከላይ ከሰማይ
የተሰጠኝ
ሰላም አለኝ
ሰላም አለኝ
ማንም ከእኔ ሰላም ሰላም አለኝ
ሰላም አለኝ
ከላይ ከሰማይ
የተሰጠኝ
ሰላም አለኝ
ሰላም አለኝ
ማንም ከእኔ
አይወስድብኝ።
ቅብዝብዝነቴ አጣሁት ከላይ መንፈስ ቅዱስ ገዛው ዘልቆ ልቦናዬ።
ኃይልን ከአርያም መልበሴን የማውቀው የማያልፍ ሰላም ስላልተለየኝ ነው።
ቅብዝብዝነቴ አጣሁት ከላይ መንፈስ ቅዱስ ገዛው ዘልቆ ልቦናዬ።
ኃይልን ከአርያም መልበሴን የማውቀው የማያልፍ ሰላም ስላልተለየኝ ነው። ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከልቤ ከውስጤ ማይጠፋ ኢየሱስ ክብሩ ይስፋ። ሰላም አለኝ ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከልቤ ከውስጤ ማይጠፋ ኢየሱስ ክብሩ ይስፋ። ሃሌሉያ። ኦ ሰላም አለኝ ሰላም አለኝ ከላይ ከሰማይ አዎ ሰላም አለኝ ሰላም ሰላም ማንም ከእኔ ማይወስድብኝ።
ማነው የሚነጥቀኝ ይህንን ጸጥታ የማይለየኝ ከውስጤ አንድ አፍታ?
ከሰማይ ተገኝቶ ሰማያዊ ሆነ ምድራዊ ማየኔ ትቶኝ በተነነ።
መሰረቴ የማይነቃነቅ ድጋፍ
ከሰማይ ተገኝቶ ሰማያዊ ሆነ ምድራዊ ማየኔ ትቶኝ በተነነ። ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከልቤ ከውስጤ ማይጠፋ ኢየሱስ ክብሩ ይስፋ። ሰላም አለኝ ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አይምሮዬን የሚያረሰርስ ደስታ አለኝ ከልቤ ከውስጤ ማይጠፋ ክብሩ ይስፋ። ሃሌሉያ። እኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። መንፈሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር። የኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። መንፈሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር። ደስታዬ ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። ደስታዬ ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። ሰላም አለኝ፣ ሰላም አለኝ ከላይ ከሰማይ፣ ሰላም አለኝ፣ ማንም ከእኔ ሰላም አለኝ ከላይ ከሰማይ ሰላም አለ ማንም ከእኔ ሃሌሉያ።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አሁን የእግዚአብሔርን ቃል የምንሰማበት ሰዓት ነው። ስለ አምልኮ እግዚአብሔርን እናመሰግናለን። አስገራሚ አምልኮ ነበረ። የእግዚአብሔርን ቃል ከማካፈሌ በፊት እግዚአብሔር የሰጠኝን ከዛ በፊት የማካፍለውን ዋና ሀሳብ የያዘውን የመጽሐፍ ቅዱስ ክፍል አነብላችኋለሁ። ዮሐንስ ራእይ ምዕራፍ 6 ቁጥር 12 ጀምሮ እስከ 17 እናነብና አብረን እንጸልያለን። እንዲህ ይላል። ስድስተኛውንም ማህተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎችም፣ ባለጸጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለት ተሰወሩ። ተራራዎችና አለቶችንም በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። አብረን ሁላችንም በቤታችሁ ያላችሁ እንጸልይ። እግዚአብሔር የዚህን ቃል ብርሃን እንዲሰጠን። አምላካችን እና አባታችን እግዚአብሔር ሆይ፣ ዛሬ ቃልህን እንድንሰማ እንደዚህ አይነት እድል ስለሰጠህ እናመሰግንሃለን። በአሁኑ ሰዓት ያንተን ቃል በቤቶቻቸው ሆነው በሚሰሙና በሚያደምጡ ሁሉ መንፈስ ቅዱስ እንዲረዳቸው፣ ወደ ሐሳብህ እንዲመጡ፣ እኔም ደግሞ መናገር እንደሚገባኝ መናገር እንድችል የመንፈስህ ኃይልና እርዳታ ከኛ ጋር እንዲሆን ጠይቀሃለሁ። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ያነበብኩትን ክፍል በደንብ እንደገና አንዱን ክፍል በተለይ ትኩረት ሰጥቼ መናገር እፈልጋለሁ። በተለይ ቁጥር 16 ላይ እንደዚህ ይላል፣ ተራሮችና አለቶችን በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ከዚህ ተነስቼ ትንሽ ርዕሴ ከበድ ቢልም የበጉ አስፈሪ ቁጣ ቀን የሚል ነው። በግ ለመሆኑ ይቆጣል ወይ? በግ እንደምናውቀው ሁላችን ሲቆጣ አይተን አናቅም። በግ ራሱን ሲከላከል፣ ራሱን ለማዳንም ሲታገል ታይቶ አይታወቅም። አንዳንዶቻችን ገበያ ወጥተን በግ በምንገዛ ጊዜ፣ በተለይም ደግሞ መኪና ያላችሁ ሰዎች በመኪናም ጭናችሁ ስትሄዱ፣ በሰው ማሸከማችሁ ስትሄዱ በግ ራሱን ለማዳን ሲፍጨረጨር አናየውም። እንዲያውም ሰዎች በዓይናቸው ካላዩ በቀር በግ ተሸክመን ወይም ይዘን እየሄድን እንደሆነ አይታወቅም። ድምፁ አይሰማም። ሲታገል፣ ሲፈራገጥ፣ ሲጮህ አይታይም። ምልክት አያሳይም። ወይም ለማምለጥ የሚያደርገው ጥረትና ትግል የለም። ፍየልን ሁላችን እንደምናውቀው ባየን ጊዜ ፍየል ይዞ የሚሄድ ሰው ብዙ ድምፅ ይሰማል። ብዙ ጩኸት አለ። ገና የሰው እጅ ስትገባ ትጮኻለች። በግን የምናውቀው በዚህ ባህሪው ነው። እዚህ የራእይ መጽሐፍ ላይ ግን እነዚህ የምድር ታላላቆች፣ ኃያላን፣ ብርቶች፣ ባለጸጎች፣ ነገስታቶች ተራሮችን ሰውሩን ሲሉ፣ እንደዚሁም ሲደበቁና ከበጉን ታላቅ ቁጣ ሰውሩን ሲሉ እንመለከታለን። ዮሐንስ ይሄን በፍጥሞ ደሴት ሆኖ የሚመጣውን ዘመን አይቶ ጽፎልናል። አንድ ቀን በምድር ዘመን ውስጥ እንደዚህ አይነት ነገር እንደሚመጣ፣ እንዲህ አይነት ዘመን እንደሚመጣ በራእይ እግዚአብሔር አሳይቶት ይሄን ተናገረ። ትንሽ የሚጋጭ ነገር ቢመስልም ከበጉ ፊት ከቁጣው ሰውሩን፣ ታላቁ የቁጣው ቀን መጥቷል፣ ማንስ ሊቆም ይችላል ብለው ሰዎች ሲታወኩና ሲፈሩ፣ ሲጨነቁ፣ ግራ ሲጋቡ በራእይ አይቶ ጻፈልን። አሁን ሁላችንም እንደምናየው በዚህ ሰዓት በዚህ መጠን ባይሆንም ብዙ ሁከት፣ ብዙ ጭንቀት፣ ብዙ ግራ መጋባት በታላላቆች ዘንድ፣ በኃያላን ዘንድ፣ በአዋቂዎች ዘንድ ተፈጥሯል። ይሄ ብቻ ሳይሆን፣ አሁን ባለው ሁኔታ ብቻ ሳይሆን ወደፊትስ ከዚህ የከፋ ሁኔታ በዚህ ሁኔታ ሊመጣ አይችልም ወይ? ስለዚህ ዓለማችን እድል ፋንታዋ ምንድን ነው? የወደፊት እጣዋ ምንድን ነው? የሰው ልጆችስ መደምደሚያ ምን ሊሆን ይችላል? ብለው አዋቂዎች፣ ኃያላን፣ ብርቶች እየተጨነቁ እናያለን። ወገኖቼ፣ ዛሬ የምናየው፣ እየሆነ ያለው፣ ወደፊትም የሚሆነው ነገር እንግዳ ነገር አይደለም። በእግዚአብሔር ቃል የተጻፈ እንደሚሆንና እንደሚመጣ የተወሰነ ነው። ይህን ራእይ የጻፈው ዮሐንስ በጻፈው ምዕራፍ 1 ላይ ሊሆን የተገባው እና ፈጥኖም የሚሆነውን ነገር ጻፍ አለው እግዚአብሔር። ሊሆን የተገባው ከመሆን የማይከለከል ነገር እንደሆነ እግዚአብሔር ለዮሐንስ ነገረው። ምን ማለት ነው? ከዛን ዘመን ጀምሮ እስካሁን ወደፊትም የሚሆነው ነገር ሁሉ በእግዚአብሔር በአምላካችን አስቀድሞ የታወቀና የተወሰነ ነገር ነው። ከፊታችን እዚህ ላይ እንደሰማነው ታላቅ የበጉ ቁጣ ቀን አለ። ከአሁን በፊት ሁላችን እንደምናውቀው በመጽሐፍ ቅዱሳችን ላይ በግ የተሰጠው ምሳሌ አለ። በግ የተሰጠው ምሳሌ አለ። እርሱን እንድናይ ትንሽ እፈልጋለሁ። ይሄን በተለይ አሁን ያነበብኩላችሁን የቁጣውን ቀን ዮሐንስ እንዴት እንዳየው መጀመሪያ ልንገራችሁና ወደ በጉ እመጣለሁ። ሐዋርያው ቅዱስ ዮሐንስ ሰማይ ተከፍቶ በሰማይ እየተደረገ ያለውን ነበር ያየው።
በሰማይ ምን አይነት ዝግጅት እንዳለ ምን ለማለት ነው? ለምሳሌ አሜሪካ ሀገር፣ ከአሜሪካም ሀገር አልፎ እዚህ ሀገር የሚደረገውን፣ በዓለም ላይ ሁሉ የሚደረገውን የሆነ ቦታና የሆነ ቢሮ ተቀምጠው ሰዎች ውሳኔ ይወስናሉ። በምድር ላይ የሚደረጉትን ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴዎች የሚወሰንባቸው ታላላቅ ቢሮዎች አሉ። ዮሐንስ ደግሞ ዓይኑ ሲከፈት በዮሐንስ ራእይ ምዕራፍ 4 ላይ ሰማይ ተከፍቶ አየ። ሰማይ ተከፍቶ ሲያይ በምድር ላይ ቀጥሎ ሊሆን ያለውን የሚወስን ሌላ ቢሮ በሰማይ አየ። በዛ ቢሮ ውስጥ ትልቅና የሚያስፈራ ግርማው የገነነ ዙፋን ተመለከተ። በዙፋኑ ላይ ሊተረጉመው የማይችለው አስገራሚ ውበትና ግርማ ያለው ታላቅ ነገር ተቀምጦ አየ። በዙሪያው 24 ሽማግሌዎች ተመለከተ። እነዚህ ሽማግሌዎች እንደ ነገስታት የራስ ዘውድ ራሳቸው ላይ ያደረጉ ናቸው። እንደዚሁም አራቱን እንስሳቶች አየ። እነዚህ እንስሳቶች በተወሰነ ደረጃ ግራ የሚያጋቡ የአንበሳ፣ የሰው መልክ፣ እንደዚሁም የጥጃ መልክ ያላቸው፣ የንስር መልክ ያላቸው፣ ሰውነታቸው ሁሉ ግን ዓይን የሞላባቸውን ተመለከተ። ይሄን ሲያይ በዛው ቅጽበት ይሄን ካየ በኋላ አንድ ነገር ሌላ ተመለከተ። የዮሐንስ ራእይ ምዕራፍ 5 ብታነቡ ይሄን ታገኙታላችሁ። ምንድን ነው ያየው ነገር? በዙፋኑ ላይ የተቀመጠው በቀኝ እጁ በሰባት ማህተም የተዘጋ መጽሐፍ ይዞ አየ ዮሐንስ። በቀኝ እጁ በዚህ የከበረ ዙፋን፣ በ24 ሽማግሌዎች የተከበበ ዙፋን ላይ የተቀመጠው፣ መልኩንና ግርማውን ለመናገር የከበደው ይህ በቀኝ እጁ በውስጥና በውጭ ጽሑፍ የተጻፈበት ደግሞም በሰባት ማህተም የታተመ መጽሐፍ ይዞ አየ። ይሄን ባየ ጊዜ ዮሐንስ ያለውን አነብላችኋለሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። ይሄን ማንም አልተቻለውም የሚለው በሌላ ቃል መጀመሪያም በተጻፈበት ቃል ሲታይ የመክፈት የመዝጋት ይሄን መጽሐፍ የማንበብ መብት ያገኘ ሰው አጣሁ አለ። በሰማይም ሆነ በምድር ያን መጽሐፍ ሊመለከት የተገባው ሰው አጣሁ አለ። በዚህ ጊዜ ዮሐንስ ያለውን የሰጠውን መልስ ደግሞ አነብላችኋለሁ። ማኅተሙን የሚከፍት እንዳጣ ባየ ጊዜ ዮሐንስ አለቀሰ። እንደዚህ አለ፣ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎችም አንዱ፣ ከነዚህ 24ቱ ሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። እንዴት ድል እንደነሳ ለዮሐንስ ቀጥሎ ያለውን አሳየው። እንዴት ነው ድል የነሳው ይሄ የይሁዳ አንበሳ? ቁጥር 6 በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስቶች ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ቀኝ እጁ መጽሐፉን ወሰደ። ይሄ የታረደው በግ ማለት ነው። ከሽማግሌዎች አንዱ የሆነው ለዮሐንስ እያሳየው ያለ እንዴት ድል ነሳ፣ በሰማይም በምድርም መጽሐፉን ሊወስድና ማኅተሙን ሊፈታ የተገባው መብት ያለው አጣሁና አለቀስኩ ካለ በኋላ ዮሐንስ፣ ነገር ግን ያ ሽማግሌ አንድ መብት ያለው አሳየኝ። መብቱንም ያገኘው ደግሞ የታረደ በግ ሆኖ ቆሞ አየሁት። ስለታረደ ቀጥሎ ያሉ ዝማሬዎችን እንመለከታለን። ከመታረዱ የተነሳ ይሄ በግ ያገኘውን መብትና ስልጣን ከዛ በኋላ ዮሐንስ ያያል። ምን ይላል ቀጥሎም? መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ይህ በግ የታረደው በግ፣ ዮሐንስ እንደታረደ በግ ቆሞ ደም እየፈሰሰው ያየው በግ አንድ መብት አግኝቶ፣ ተገቢነትን አግኝቶ፣ ብቃት አግኝቶ በዙፋኑ ላይ ከተቀመጠው መጽሐፉን ሲወስድ አየ። በዚህ ጊዜ በዙሪያው በዙፋኑ ዙሪያ የተቀመጡ ሽማግሌዎች፣ 24ቱ ሽማግሌዎች፣ እንደዚሁም አራቱ እንስሶች፣ እንደዚሁም ወረድ ብላችሁ ስታነቡ ሺህ ጊዜ ሺህ አላፋት ጊዜ አላፋት የሆኑ መላእክት ሁሉ ለዚህ ለታረደው በግ አሁን ማህተሙን ለመፍታት መብት ላገኘው፣ መጽሐፉን ለማንበብ ለመዘርጋት መብት ላገኘው፣ በሰማይ እንዲህ አይነት ስልጣን ለተቀበለው እውቅና ሰጡ። ወደቁና ሰገዱለት። እውቅና ሰጡ። እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማህተሞችን ትፈታ ዘንድ ይገባሃል፣ ታርደሃልና፣ ታርደሃልና ይገባሃል። የምድርን ጉዳይ ልትወስን፣ በምድር ጉዳይ ላይ ስልጣን ሊኖርህ፣ ከዚህ በኋላ በምድር ላይ በሚደረገው ነገር ባለመብት ልትሆን፣ ወሳኝ ልትሆን፣ ዳኛ ልትሆን፣ ፈራጅ ልትሆን ይገባሃል ብለው እንደዚህ ብለው በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አበቃሃቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። ቁጥር 11፣ አየሁም በዙፋኑም በእንስሶችም በሽማግሌዎችም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት የሚፈርድበት ማለት ነው፣ ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። ይህ የታረደው በግ የዛሬ 2000 ዓመት የምናውቀው ኢሳይያስ በትንቢቱ እንደተናገረው እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል ያለው በተፈጸመ ጊዜ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በእስራኤል ምድር ተወለደ። ታውቃላችሁ። 30 ዓመት ሲሞላው የመጣበትን ዓላማ ለመፈጸም ጊዜው ሲደርስ ዮሐንስ መጥምቁ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበር። በዛን ጊዜ ጌታ ኢየሱስ ክርስቶስ ወደ ዮሐንስ መጣ። ሊጠመቅ ሲቀርብ ዮሐንስ እኔ አንተ ታጠምቀኛለህ እንጂ እኔ አላጠምቅህም አለ። በዛን ጊዜ ግን በዙሪያው ለቆሙ ሰዎች አንድ ነገር ተናግሮ ነበር፣ መስክሮ ነበር። እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ኢየሱስ ክርስቶስ የዛሬ 2000 ዓመት የዓለምን ኃጢአት ሁሉ ሊያስወግድ፣ እስራኤላውያን ከዛ በፊት ለ4000 ዓመታት ኃጢአታቸውን እንዲያስወግድ እግዚአብሔር ያሳያቸው የስርየት መንገድ ነበረ። ወገኖቼ ታውቃላችሁ፣ ኃጢአት በሰሩ ጊዜ innocent የሆነ፣ ምንም ያልበደለ፣ በዛ ኃጢአት ተካፋይ ያልሆነ በግ ወስደው እንዲሰውና ከእግዚአብሔር ቁጣና ከእግዚአብሔር ፍርድ እንዲያድናቸው እግዚአብሔር ስርዓት ሰጥቷቸው ነበር። ሐዋርያው ጳውሎስ ይህን ሲናገር ይሄ እንደ ጥላ ነበር፣ ምሳሌ ነበር። አሁን ግን አካል የሆነው መጥቷል አለ። እርሱም ክርስቶስ ነው። በምሳሌ እግዚአብሔር እስራኤልን ሲያስተምር ኖረ፣ በግ እየተሰዋ። አሁን ግን ዮሐንስ እውነተኛው በግ መጥቷል አለ። የዓለምን ኃጢአት ሁሉ የሚያስወግድ፣ የዓለምን ኃጢአት ሁሉ፣ የትኛውንም ኃጢአት፣ የነፍስ መግደል ኃጢአት፣ የዝሙት ኃጢአት፣ የስርቆት ኃጢአት፣ የነፍስ ማጥፋት ኃጢአት ወይም ሌላ ኃጢአት፣ ማናችንም ልንሰራው የምንችለውን ኃጢአት ሁሉ አጥቦ ማስወገድ የሚችል የእግዚአብሔር በግ፣ እግዚአብሔርም በሕዝብ ላይ ፍርድና ቁጣን እንዳያመጣ ቁጣውና ፍርዱን ከሕዝብ ላይ ማስተሰረይ ማስወገድ የሚችል የእግዚአብሔር በግ እነሆ ብሎ እጁን ዘርግቶ ወደ ጌታችን ወደ ኢየሱስ ክርስቶስ አመለከተ። በዛን ጊዜ የዛሬ 2000 ዓመት ዮሐንስ እንደመሰከረው የሚታረድ በግ ሆኖ ምድር ላይ መጣ። ሁላችሁ እንደምታውቁት በኢሳይያስ 53 ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር በሸላቾች ፊት ዝም እንደሚል ለመታረድ እንደሚነዳ ጠቦት ዝም አለ፣ በፍርድ ሲወሰድ አልተናገረም አለ። አነብላችኋለሁ። ልክ ቅድም እንዳልኩት በግ ሊያርዱት ከገበያ ይዘው ሲሄዱ ዝም እንደሚል ጌታችን መድኃኒታችን ኢየሱስ ክርስቶስ ከጌተሰማኒ ስፍራ አለቆች፣ ካህናቶች፣ ፈሪሳውያን ይዘውት ሲሄዱ ሲያዳፉትና ሲገፉት አንዳች አልመለሰም። እንደሚታረድ በግ ነበር የመጣው። በመስቀል ላይ ሲሰቅሉት፣ እንደዚሁም ከመሰቀሉ በፊት እየገረፉ ዓይኑንም ሸፍነው በጨርቅ ማን ነው የመታህ እስኪ ትንቢት ተናገር ሲሉት፣ ጸጉሩን ጺሙን ሲነጩ፣ አንተ ንጉሥ ነህ ብለው ሲዘብቱበት ሲያሾፉበት እና የእሾህ አክሊል አምጥተው ሲደፉ፣ አንተ እኔ ንጉሥ ነኝ መሲህ ነኝ ብለሃል፣ እስኪ መሲህ ከሆንክ ራስህን አድን ብለው የንግስና ልብስ አምጥተው ሲያለብሱት ኢየሱስ ክርስቶስ አልተናገረም። ለምን? የመጣው ለመታረድ ነበረ። የመጣው የዓለምን ኃጢአት ለማስወገድ ነበር፣ ለመፍረድ አልነበረም።
በኃጢአተኛውና በጻድቁ መካከል ለመለየት አልነበረም። ክፉና ደግ በሚያደርገው መካከል ፍርድ ለመስጠት አይደለም ያኔ የመጣው። ክፉ አድራጊዎችን ወደ እግዚአብሔር ለመመለስ፣ ኃጢአተኞችን ለማጽደቅ፣ በደላቸውን እና ኃጢአታቸውን በመስዋዕት ሞት በመስቀል ላይ እጅግ ዘግናኝና አሳፋሪ የሆነ ሞት በመሞት ለመውሰድ ነው የመጣውና እንደሚነዳ ጠቦት ለመታረድ እርሱም ዝም አለ። አሁን ግን ዮሐንስ ሌላ ታሪክ አየ። አሁን የሚመጣው በግ ግን በታላቅ ቁጣ ሲመጣ አየ። በግ ነው ግን የተቆጣ ነው። ነገስታቶች፣ አዋቂዎች፣ ባለጸጎች፣ ሀብታሞች ሁሉ ከበጉ ቁጣ ሸሽጉን ብለው ወደ ተራሮች ሲሮጡና ሲያመልጡ ሲሰወሩ ተመለከተ። በግ ይቆጣል ወገኖቼ። እንዲህ አይነት ጊዜ ከፊታችን አለ። የዛሬ 2000 ዓመት ለኃጢአታችን ስርየት ለበደላችን ይቅርታ እንድናገኝ እየተዘበተበት፣ እየተሰደበ፣ እየተናቀ ከሰማያት ሰማያት የወረደው ያ ጌታ አሁን ግን እንደገና ለፍርድ ይመጣል። ለፍርድ ይመጣል። በታላቅ ቁጣ ተሞልቶ ይመጣል። አሁን እንደ ድሮ አይደለም። አንዳንድ ሰዎች እግዚአብሔር አይፈርድም ሲሉ ሰማለሁ፣ አይቆጣም ሲሉ ሰማለሁ። ለሁሉ ጊዜ አለው። ይህ ጊዜ የንስሐ ጊዜ ነው። ይህ ጊዜ ወደ እግዚአብሔር የመመለሻ ጊዜ ነው። ይህ ጊዜ ሳያበቃ ሁላችን በየትኛውም ሁኔታ ውስጥ ያለን፣ በስልጣን ይሁን፣ በሀብት ይሁን፣ በብልጽግና ይሁን ያለን ሰዎች ወደ እግዚአብሔር ልንመለስ ያስፈልገናል። ወገኖቼ ይህ የንስሐ ጊዜ ነው። ጴጥሮስ ምን አለ? ሰዎች ሁሉ እንዲድኑ ወደው ጌታ ለመምጣት ይታገሳል፣ ይዘገያል። ሰዎች ሁሉ እንዲድኑ ስለሚወድ ይታገሳል። ነገር ግን የያዘው ጊዜ ሲያልቅ በታላቅ ቁጣ ይመጣል። በአሁኑ ጊዜ የተለያየ መቅሰፍት በምድር ላይ ሲመጣ ሰዎች እግዚአብሔርን በድለን ይሆን ወይ ብለው ንስሐ ለመግባት ልባቸውን አያቀኑም። የተለያየ ምክንያት ለማግኘት በሙያቸው ይጣጣራሉ፣ በስልጣናቸው ይጣጣራሉ። ምክንያት ኢየሱስን ከመንገዳችን ለማስወገድ፣ እግዚአብሔርን ከሁኔታዎች ለማውጣት፣ የዚህ ምድር ተቆጣጣሪ እንደሆነ ለመናገር እንሞክራለን። ወገኖቼ አንድ ቀን ግን እርሱ ስልጣን ያለው ማህተሙን ሊፈታ መጽሐፉን ሊያነብ ከሰማያት ከአባቱ ዘንድ ሙሉ ስልጣን የተሰጠው እንደሆነ የሚታወቅበት ቀን ይመጣል። በዛን ጊዜ ሰባት መለከቶች ይነፋሉ። በተነፉ ጊዜ እነዛ መለከቶች ታላቅ ቁጣ፣ ዛሬ ከምናየው ከዚህ ቫይረስ የከፋ ቁጣ በምድር ላይ ይወርዳል። እኔ አልዋሻችሁም፣ የእግዚአብሔር ቁጣ አይኖርም ብዬ አልናገርም። መጽሐፍ ቅዱስ ይናገራል። ታላቅ የቁጣ ቀን ይመጣል። ባለሀብቶች በሀብታቸው የማያመልጡት፣ ባለስልጣናት በስልጣናቸው የማይሸሸጉበት፣ የማይቋቋሙት ታላቅ የቁጣ ቀን ከፊታችን አለ ወገኖቼ። ነገር ግን ዛሬ የምሕረት ቀን ነው። ዛሬ የደህንነት ቀን ነው። ዛሬ የንስሐ ቀን ነው። በዛን ቀን እንኳን ቢሆን እግዚአብሔር ንስሐን ይጠብቃል። አንድ ክፍል አነብላችኋለሁ። በዛን ጊዜም ቢሆን እግዚአብሔር ሰዎች ንስሐ እንዲገቡ ይጠብቃል። እነዚህ ታላላቅ መቅሰፍቶች በምድር ላይ ሀብት፣ ስልጣን፣ እውቀትና ጥበብ ከሰው ልጆች ላይ ሊያስወግዳቸው የማይችሉ፣ ይሄ አሁን ያለንበት ችግር ሊወገድ ይችላል፣ ግን ሊወገድ የማይችል፣ እንዲያውም ስናነብ ሞትን ይመኛሉ፣ ግን መሞት ያን ጊዜ ትልቅ እድል የሚሆንበት። አሁን ሞት ነው የምንፈራው፣ ግን ሌላ መቅሰፍት ይመጣል ወገኖቼ። መሞት ሰዎች የሚመኙበት መቅሰፍት እንደሚመጣ መጽሐፍ ቅዱስ ይናገራል። ግን ምን ይላል መሰላችሁ? ይሄ ሁሉ ሲሆን ከክፉ ስራቸው ንስሐ አልገቡም ይላል። ከክፉ መንገዳቸው አልተመለሱም ይላል። ይልቁን በዙፋኑ ላይ የተቀመጠውን ተሳደቡ ይላል። ይሄ ቸር ነኝ የሚለው አምላክ፣ ይሄ በጎ ነኝ የሚለው አምላክ፣ እወዳቸዋለሁ የሚለው አምላክ እንዴት በሰው ላይ እንደዚህ አይነት ጭካኔ ያመጣል ይላሉ። ወገኖቼ እግዚአብሔር ጨካኝ አይደለም። ነገር ግን ለሁሉ ጊዜ አለው። የዛሬ 2000 ዓመት ተጨክኖበታል፣ ተፊዞበታል። ወገኖቼ በዛን ጊዜ ኢየሱስ አልጫከነም። ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ያ ልመናው እስካሁን ድረስ አለ። ሳይመሽ ወደ እግዚአብሔር መመለስ ያስፈልገናል። እኔም እናንተም ሁላችንም ጌታ ኢየሱስ ክርስቶስ ከዚህ በኋላ ይመጣል። የሚመጣው ይመጣል። በእርግጥ ይወለዳል ተብሎ ተነግሮ ተወልዷል። በመስቀል ይሰቀላል ተብሎ ተነግሮ ተሰቅሏል። እርሱም ባፉ ሲናገር በሶስተኛው ቀን እነሳለሁ ብሎ ተናግሮ ተነስቷል። ጌታ ስሙ ይባረክ። ግን እነሳለሁ ብቻ ብሎ አይደለም የሄደው። ሲሄድ በደብረ ዘይት ተራራ ደቀ መዛሙርቱ እያዩት ደመና ካይናቸው ሰውራ ወሰደችው።
ሁለት መላእክቶች መጡና እናንተ የገሊላ ሰዎች ለምን እንደዚህ አቅንታችሁ ታያላችሁ? ይህ ጌታችሁ እንደዚህ ሲሄድ ያያችሁት እንደዚሁ እንደሄደ ደግሞ እንደዚሁ ይመጣል አሉ። እርሱም ገና ከመሄዱ በፊት እኔ ወደ እናንተ እመጣለሁ፣ እኔ ወዳለሁበት ስፍራ እወስዳችኋለሁ፣ ወላጅ እንደሌላቸው ሰዎች በምድር ላይ አልተዋችሁም ብሎ ተናግሮ ነበር። እሞታለሁ ብሎ ተናግሮ ሞቷል። እነሳለሁ ብሎ ተናግሮ ተነስቷል። ደግሞ መንፈስ ቅዱስ ወደ እናንተ ይመጣል ብሎ ተናግሮ መንፈስ ቅዱስ መጥቷል። አሁን አንድ ነገር ነው ከተናገረው የቀረው፣ እመጣለሁ ብሏል። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሲመጣ ግን የሚመጣው ቅድም እንዳልኳችሁ እንደ መጀመሪያው አመጣጥ አይደለም። ጌታ ኢየሱስ የሚመጣው ከዚህ በኋላ ዮሐንስ ያን ጊዜ ተናግሯል። ምን አለ መሰላችሁ? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ አለ። የሚመጣ ቁጣ እንዳለ ዮሐንስ ተናገረ። ስለዚህ ንስሐ ግቡ አለ። ከሚመጣው ቁጣ ልናመልጥ ያለን ጊዜ አሁን ነው። ምናልባት ይሄ አሁን ያለነው በሽታ ሊያልፍ ይችላል። ግን እንዲህ እየተለማመድን ሳናቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በድንገት ወደዚህ ምድር ሊመጣ ይችላል። ያኔ የሚመጣው ስንዴውን ከገለባ ለመለየት ነው። ከዚህ በኋላ ኢየሱስ የሚመጣው በጎችን ከፍየሎች ለመለየት ነው። አስመሳዮችን እና እውነተኞችን ለመለየት ነው። ወገኖቼ፣ ጻድቃንን ከኃጢአተኞች፣ አማኞችን ከከሃዲዎች፣ ብርሃንን ከጨለማ፣ አመፃን ከጽድቅ ሊለይ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይመጣል። ዛሬ በሌላው ሰው መጠቋቆም ትተን ሁላችንም ወደ ልባችን ልንመለከትና ወደ እግዚአብሔር ልንመለስ ያስፈልጋል። ሊለይ ፍርድ ሊሰጥ ጌታ ኢየሱስ ክርስቶስ ይመጣል። ታዲያ ዛሬ ምንድነው አሁን ማድረግ ያለብን? ደጋግሜ እንደነገርኳችሁ ንስሐ መግባት ያስፈልገናል። ይሄን የሚመለከት ከዮሐንስ ራእይ ምዕራፍ 9 ላይ ቁጥር 20 አነብላችኋለሁ። እንዲህ ይላል። በእነዚህም መቅሰፍቶች ቅድም ባነበብኩላችሁ መጽሐፉ ሲከፈት ሰባት ጊዜ መለከት ተነፋ። እያንዳንዱ መለከት ከባድ የሆነ ፍርድን በምድር ላይ የሚያስደርግ ነበረ። በምድር ላይ የሚያስደርግ ነበር። ምናልባት በምድር ላይ እንደዛ አይነት ትልልቅ ነገሮች ሲደረጉ የሰው ልጆች ሁልጊዜ ባህሪያቸው እግዚአብሔርን ማስወገድ ነው። እግዚአብሔርን ማስወገድ ነው። እግዚአብሔርን ከዚህ በምድር ላይ ከሚደረገው እንቅስቃሴ ውጭ ብንችል ማድረግ እንፈልጋለን። እግዚአብሔር አይደለም ይሄን ያመጣው ማለት በጣም ነው የምንፈልገው ወገኖቼ። ግን የሚያዋጣው እግዚአብሔር አለ ማለት ነው። የሚያዋጣው የሚያድነው እግዚአብሔር አለ ማለት ነው። እግዚአብሔር የማይቆጣጠረው ነገር ምድር ላይ የለም ወገኖቼ። በምድር ላይ የሚደረገው የጸጉራችሁ እንኳን ቅንጣት አንዷ ብትወድቅ የሰማይ አባታችሁ ሳያውቅ አይወድቅም ነው ያለው። እንኳን ይሄን ያህል ሺህ ሕዝብ እየሞተ በየቀኑ እንደ ቅጠል እየረገፈ አምላካችን እግዚአብሔር ሳያውቀው ነው የሚሆነው ብሎ መናገር፣ በሰዎች ስልጣን ስር ነው ይሄ እየሆነ ያለው ብሎ መናገር ሞኝነት ነው። ሞኝነት ነው። ለጸጉራችን ቅንጣት የሚጨንቀው እግዚአብሔር ሳያውቅ የሚሆን ነገር የለም። ይልቁን የሚያዋጣው ይሄ ሉዓላዊ አምላክ ጋር መመለስ ነው የሚያዋጣው። መገዳደርም አያዋጣም። ለምን አደረገ ብሎ መጠየቅም አያዋጣም። እኛ የእሱ የእጆቹ ስራዎች ነን። አንዳችንም ራሳችን አላስገኘንም። አንዳችንም ራሳችን መርጠን ወደዚህ ምድር አልመጣንም። በራሳችን ስልጣን ያለን ሰዎች የለንም። ስለዚህ ወደ እርሱ ተመልሰን መገዛት፣ በፊቱ መውደቅና አምላኬና ፈጣሪ አንተ ሰርተኸኛል፣ ለምን ዓላማ ነው የሰራኸኝ? ምንድን ነው እየሆነ ያለው? ከኔ ይልቅ አንተ ታውቃለህ ብለን ወደ እርሱ መመለስ ነው የሚያስፈልገን ወገኖቼ። ዮሐንስ ራእይ ላይ ያለውን አነብላችኋለሁ። ራእይ ምዕራፍ 9 ላይ ቁጥር 20፣ በእነዚህም መቅሰፍቶች ያልተገደሉት፣ ከዚህ በፊት ታላላቅ መቅሰፍቶች ነበሩ፣ አሁን እንዳለው ማለት ነው። የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ለጣዖቶች እንዳይሰግዱ ስለ እጃቸው ስራ ንስሐ አልገቡም። ይህን ሁሉ መቅሰፍት እያዩ እያመካኙ ምክንያት እየሰጡ ጴጥሮስ ሲናገር በሁለተኛ ጴጥሮስ ምዕራፍ 3 ላይ እንዲያውም እንደዚህ አይነት ዘባቾች በመጨረሻ ዘመን ይመጣሉ ይላል። ምን አይነት ዘባቾች? ይሄው ኢየሱስ ይመጣል ከተባለ ስንት ዘመንና ዘመን ሆነ ይባላል። አባቶቻችን ከኖሩበት ዘመን ጀምሮ ግን ሲመጣ አላየነውም የሚሉ ዘባቾች ይመጣሉ። ባለማስተዋል ምድር ከውሃ ተጋጥማ በዛን ጊዜ የነበረው ፍጥረት በውሃ እንዴት እንደጠፋ ሳያስተውሉ ይሄን ይናገራሉ። ነገር ግን ይላል አሁን ያለው ሰማይና ምድር ግን በታላቅ ትኩሳት ሊያልፍ ቀጠሮ ተይዞለታል ይላል ጴጥሮስ።
ወገኖቼ ሳይመሽ መመለስ ያስፈልጋል። እነዚህ ሰዎች ጣዖት ያመልካሉ። ለማያይ ለማይሰማ ነገር፣ ለብልጽግና ለስልጣን ሊሆን ይችላል። የግድ የተቀረጸ ጣዖት ቁጭ አድርጎ መስገድ አይደለም። ራስን አምላክ አድርጎ መቁጠር፣ ራስን የህይወት ሁሉ የነገር ሁሉ ማዕከላዊ አድርጎ መቁጠር፣ እንደዚሁም ገንዘብን አምላክ ማድረግ፣ ስልጣንን አምላክ ማድረግ፣ ለስልጣንና ለገንዘብ ምክንያት መኖር ጣዖትን ማምለክ ነው ወገኖቼ። ከአምላክ የተለየ ህይወት ጣዖትን ማምለክ ነው። እነዚህ ሰዎች የተለያየ መቅሰፍት በምድር ላይ ሲወርድ ከሰማይ መቅደስ ተከፍቶ ዮሐንስ ከየት እየወረደ እንደሆነ በማን ትእዛዝ እየተፈጸመ እንደሆነ አይቷል። እነዚህ ሰዎች ግን አላዩ። ስለዚህ ከስራቸው ንስሐ አልገቡም። ቁጥር 10 አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ። ስለ አውሬው ብዙ ሰምታችኋል። ከዚህ በኋላ አውሬው ሊመጣ ዝግጅት እያደረገ ነው ያለው። ኢየሱስ ክርስቶስ መጥቶ በምድር ላይ የነገስታት ንጉሥ የጌቶቹ ጌታ ሆኖ ከመንገሱ በፊት እኔ ንጉሥ ነኝ ብሎ ለመንገስ ሁልጊዜም ተገዳዳሪ ስለሆነ ሊገዳደር አሁን በደጅ መጥቷል። ሰዎች ሁሉ ልባቸውን ለዛ አዘጋጅተዋል። የሃይማኖት ቤቶች በሉ፣ ፖለቲካው በሉ፣ ኢኮኖሚው በሉ፣ ሳይንሱ በሉ አውሬውን ለመቀበል ዝግጅት እያደረገ ነው። እኔ ግን ሌላ ዝግጅት እንድናደርግ ዛሬ ጥሪ ማስተላለፍ እፈልጋለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ፣ እርሱ ደግሞ በዓለም ላይ ሊፈርድ ሊመጣ ቀኑ ደርሷልና ልንዘጋጅ ያስፈልገናል። የምንዘጋጀው በንስሐ ነው። ንስሐ ኋላ ቀርነት አይደለም። በየዕለቱ በጌታችን በኢየሱስ ክርስቶስ ደም ሕይወታችን እያጠብን ንስሐ እየገባን ልንዘጋጅ ያስፈልገናል ወገኖቼ። እምነትን እንዳንለማመድ፣ የእግዚአብሔርን ቤት እንዳንለማመድ፣ መድረክንም እንዳንለማመድ፣ ስሙንም እንዳንለማመድ፣ ቃሉንም እንዳንለማመድ እግዚአብሔር ጸጋ ያብዛልን። አደገኛ ነገር ነው። እውነቴን ልንገራችሁ፣ ጌታ ኢየሱስ ክርስቶስ በመጀመሪያው ጊዜ ሲመጣ ተሰናክለው የሰቀሉት ያልተረዱት የሃይማኖት ምሁራን ነበሩ። መጽሐፍትን ማጣቀስ የሚችሉ ነበሩ። ቀሚሳቸውን ለብሰው የሃይማኖት ደንብ ጠብቀው በስርዓት በሃይማኖት መቅደሳቸው ውስጥ የሚመላለሱ ሰዎች ነበሩ ወገኖቼ። ለእነዚህ ሰዎች ሚስጥሩ ተሰውሮ ቅድስት ድንግል ማርያም ግን በራላት። የዛ ጸጋ ባለቤት ሆነች። የዓለምን ፈጣሪ በማኅፀኗ ለመሸከም የበቃችው እጅግ ትሑት የሆነችው ቅድስት ድንግል ማርያም ናት። ለእስራኤል ያዘጋጀውን ማዳን ዓይኖቼ ተመልክተዋልና አሁን ባሪያን በሰላም አሰናብተው ብሎ ሕፃን ታቅፎ ሲመጣ በቤተ መቅደስ ከመጡት ሕፃናት ሁሉ ኢየሱስ እንደሆነ ለመለየት ብቃት ያገኘው መጽሐፍትን መርምሮ በእውቀት አእምሮውን ያደለበው ሰው አይደለም። ወገኖቼ እንደ ዮሴፍ፣ እንደ ቅድስት ድንግል ማርያም፣ እንደ ኤልሳቤጥ መንፈሳችን ልናነቃና የመሲሁን ዳግመኛ ምጽአት ልንጠባበቅ ያስፈልጋል። ልንነቃቀፍ አይደለም የሚያስፈልገው፣ ልንተቻች አይደለም የሚያስፈልገው። ሁላችን ወደ እግዚአብሔር ልንመለስ ያስፈልጋል። አንድ እዛው ክፍል ላይ ላንብብላችሁ። አምስተኛውም ጽዋው በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃይም የተነሳ መላሶቻቸው ያኝኩ ነበር። ከስቃያቸውና ከቁስላቸው የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም። አያችሁ፣ በተደጋጋሚ ምድርን በተለያየ መልኩ የሚመታ መቅሰፍት በምድር ላይ በሚመጣ ጊዜ ሰዎች ሁልጊዜ አፋቸውን ያላግባብ በእግዚአብሔርና በልዑሉ አምላክ ላይ ያላቅቃሉ። ግን እግዚአብሔር ምን ይጠብቃል? ከስራቸው ንስሐ አልገቡም። ከስራቸው ንስሐ አልገቡም። ከስራቸውስ ንስሐ ቢገቡ በዛን ጊዜም ቢሆን መዳን ተዘጋጅቶላቸዋል። ዛሬ ይሄን መልእክቴን የምትሰሙ መንፈስ ቅዱስ ለልባችሁ የሚናገራችሁ ሰዎች እንዳላችሁ አውቃለሁ፣ አምናለሁ። መንፈስ ቅዱስ ዓለምን ይወቅሳል። ወደ እግዚአብሔር እንድንመለስ ልባችን ይወቅሳል። አገልጋዮች እንሁን፣ እንደዚሁም በዓለም ላይ ያለን ስለ እግዚአብሔር ነገር ብዙ ግድ የማይለንም ሰዎች እንሁን። ይህ እውነት ስለሆነ የአሁኑ ማስጠንቀቂያ ደወል ነው። የዓለም ፍጻሜ እየመጣ እንደሆነ ማስጠንቀቂያ ደወል ነው። ሩጫን አይታችሁ ከሆነ 5000 በዝግ ስታዲየም ሩጫ ሲደረግ የመጨረሻው ዙር ላይ ሯጮቹ እንዲነቁ፣ ከዚህ በኋላ ሌላ ዙር እንደሌለ እንዲያውቁ ደወል ይደወላል። ከዛ በኋላ ፍጥነታቸውን፣ አቋማቸውን፣ አተነፋፈሳቸውን ይቀይራሉ። የቻሉትን ኃይል ሁሉ ይጠቀማሉ፣ የቆጠቡትን ሁሉ። ለምን? ከዚህ በኋላ የመዞር እድል የላቸውም። አንድ ቀን ይሄ እድል እንደማይኖር እግዚአብሔር ዛሬ ሊያመለክተን ነው። በዓለም ላይ ሁሉ በዚህ በሰለጠነ ዘመን፣ ቴክኖሎጂ ምንም ነገር ማድረግ ባልተሳነው ዘመን ይሄን አይነት ነገር ያመጣው ወገኖቼ ሊያባንነን ነው፣ ሊያነቃን ነው። አንድ ቀን ለማናሸንፈው የበጉ ቁጣ እንደሚመጣ ሊያሳየን ነው። ዛሬ ግን በጉ እጁን ዘርግቶ ይለምነናል። ኑ ከኃጢአታችሁ ልጠባችሁ ይላል። ኑ ለአባታችሁ መንግስት ብቁዓን ላድርጋችሁ። እኔ የመጣሁት ጻድቃን ለመውሰድ አይደለም፣ ለኃጢአተኞች ነው የመጣሁት። እናንተ ኃጢአተኞች ወደ እኔ ተመለሱ ይላል። ስለዚህ ሳይመሽ ወደ እሱ እንድንመለስ አደራ እላችኋለሁ። አሁን ምናልባት ይሄ መልእክት ውስጣችሁን የነካችሁ ሰዎች ካላችሁ አብረን እንድንጸልይ እና ወደ እግዚአብሔር ልባችን እንድናቀና እጠይቃችኋለሁ። ሁላችንም አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ሰውን በመልኩና በምሳሌው ፈጥረህ ከመጀመሪያውም እንዲህ ባለ ክብር ሰርተኸው በኋላም ጥፋቱን ስላልወደድክ በኃጢአት፣ በርኩሰት፣ ባመፃ የዲያብሎስ ባሪያና አገልጋይ ሆኖ በሲኦል በገሃነም ሲሰቃይ እንዲኖር ስላልፈቀድክ የምትወደውን ውዱን ልጅህን ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል ሞት አሳልፈህ ሰጥተኸዋል። ይህን 2000 ያህል ዓመትም ንስሐ ግቡ ብለህ ስትለምነን ኖረሃል። ዛሬ ጌታ ሆይ ወደ አንተ መምጣት እንፈልጋለን። ጌታ ሆይ ከርኩሰታችን፣ ከበደላችን፣ ከመተላለፋችን ሁሉ በቀራንዮ መስቀል በፈሰሰው ክቡር ደም እንድታጥበን፣ እንድትቀድሰን፣ ለዛችም ቀን እንድታበቃን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። እግዚአብሔር አምላክ ሆይ፣ ይሄን ያህል ከባድ ባይሆን ኖሮ ውድ የሆነው ልጅህ በመስቀል ላይ እንዲሞት አትፈቅድም ነበር። እንዲሰቃይ አትፈቅድም ነበር። መጥተህ እንደዚህ አይነት ሞት አትሞትም ነበር። እኛ ይሄን ያህል አንገብጋቢ አድርገን አላየነውም። ዛሬ ግን ጌታ ሆይ ምሕረት እንድታደርግልን ወደ አንተ መጥተናል። በልጅህ ስም ተቀበለን። ኃጢአታችን ሁሉ ይቅር በለን። ከበደላችን ሁሉ አንጻን። ልጆችህ አድርገን። የቀናውን መንፈስ በውስጣችን አድስ። የድንጋዩን ልብ ከኛ አውጣ። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን።
እግዚአብሔርን እናመሰግናለን። እግዚአብሔር ይህንን እድል ስለሰጠን፣ ፊቱን የምንፈልግበትን እድል ስለሰጠን እግዚአብሔር ይባረክ። ደግሞ በቃሉ ሊያነቃን መጥቷልና ይህንን እግዚአብሔር እናመሰግናለን። አሁን ደግሞ እግዚአብሔር እንደተናገረን ኢየሱስ ክርስቶስ ይመጣል። ወገኖቼ የምንዘናጋበት አይደለም። ኢየሱስ ተመልሶ ይመጣል። መጽሐፍ ቅዱስ በብዙ አንቅቶናል። በብዙ እንድንነቃ በቃሉ ይነግረናል። ወገኖቼ ዛሬ ተዘናግተን ያ የሚመጣው ቁጣ እንዳያገኘን፣ ያ ጥፋት እንዳያገኘን፣ ያ ግርፋት እንዳያገኘን፣ መሸሸጊያ እስከማይኖር ድረስ፣ ማምለጫ እስከማይኖር ድረስ የሚሆን ነገር አለና ወገኖቼ ያ ከመሆኑ በፊት ዛሬ የምሕረቱ ደጅ ስላልተዘጋ፣ ዛሬ ምሕረቱ ስላለ በእግዚአብሔር ምሕረት መጠቅለል እንዲሆንልን፣ መመለስ እንዲሆንልን በእግዚአብሔር ፊት እንጸልያለን። በዚህ ያለን፣ በዚህ ሚዲያ የምንከታተል ሁሉ፣ በዓለም ያለን እግዚአብሔር ፊት ራሳችንን አዋርደን እግዚአብሔር ሆይ በድለናል እንላለን። ወገኖቼ ይሄ የመጣው ቁጣ የምናየው በምድራችን በተለያየ አገር የተገለጠው ስለ ኃጢአታችን ነው፣ ስለ በደላችን ነው፣ ስለ አመፃችን ነው፣ ስለ ጥፋታችን ነው፣ ስለ መተላለፋችን ነው። እግዚአብሔርን ሕግና ስርዓቱን እምቢ ብለን በራሳችን መንገድና አጀንዳ ውስጥ ስለገባን ነው። ዛሬ ግን እግዚአብሔር እድል ሰጥቶናልና፣ ቀን ሰጥቶናልና፣ ይሄ ቀን ሳይጨልም ቅድም በእግዚአብሔር ቃል እንደተነገረ ኢየሱስ እንደሚመጣ፣ ለፍርድ እንደሚመጣ ገብቶን እግዚአብሔር ምሕረት ውስጥ እንድንገባ፣ በእግዚአብሔር ፊት እንድንገኝ እግዚአብሔር ይሄን ቀን ስለሰጠን እግዚአብሔርን እያመሰገንን በእግዚአብሔር ፊት ግን እንጸልያለን። አባት ሆይ ስለዚህ ጊዜ እናመሰግንሃለን። ደግሞ ስለ በደላችን በፊትህ አለን። ወገኖቼ እግዚአብሔር ቃል ሲናገር ኢሳይያስ ላይ፣ ኢሳይያስ 55 ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ከመንገዱ ይመለስ፣ በደለኛም ከኃጢአቱ ከክፉ ሐሳቡ ይመለስ ይላልና ዛሬ እግዚአብሔር እንደተናገረን ቃል በደለኛ ከመንገዱ ከኃጢአት ሐሳቡ ከክፉ ሐሳቡ መመለስ እንዳለ ይናገራልና እህቶቼ ከዚህ ከክፉ ሐሳባችን፣ ከክፉ መንገዳችን፣ ከክፉ አጀንዳችን፣ እግዚአብሔርን ከበደልንበት ከቂም ከጥላቻችን በእግዚአብሔር ፊት መመለስ እንዲሆንልን እግዚአብሔር ሆይ እንድትምረን በፊት አለን። ይቅር እንድትለን በፊት አለን። ቸር አምላክ ሆይ ምሕረትህ ሳይዘጋብን በፊት አለን። አንተ አምላካችን አሁንም እድል ሰጥተናልና እኔና ይሄ ወገን በፊት አለን። ከመንገዳችን ተመልሰን አንተን እንፈልጋለን። ከአመፃችን ተመልሰን አንተን እንፈልጋለን። እግዚአብሔር የዘላለም አምላክ ሆይ አንተ ልትምረን አለህና መተላለፍ አንፈልግምና ዛሬ እግዚአብሔር ሆይ ይቅር እንድትለን፣ ዛሬ እግዚአብሔር ሆይ በደላችንን በደምህ እንድታጥብ፣ ዛሬ ባልተዘጋው ደጅ ያለነውን ሕዝባችንን ራሳችንን አዋርደን በፊት አለንና ወገኖቼ አሁን እግዚአብሔር ፊት ራሳችንን አዋርደን ልብሳችንን ሳይሆን ልባችንን ቀደን የድንጋይ ልብ አውጥቶ የሥጋ ልብ እንዲሰጠን በእግዚአብሔር ፊት እንሆናለን። ሐሳባችን ከእግዚአብሔር ሐሳብ ከራቀበት፣ መንገዳችን ከእግዚአብሔር መንገድ ርቆ ከሄደበት መመለስ እንዲሆን እግዚአብሔር ሆይ ይቅር በለን። እግዚአብሔር ሆይ ጸጋን ስጠን። አልፈን መሄድ አንፈልግም። ተላልፈን እግዚአብሔር ሆይ በቁጣ ውስጥ መገኘት አንፈልግም። እግዚአብሔር ሆይ ከመንገድህ መውጣት አንፈልግም። ያወጣን በደል አለ፣ ያወጣን መተላለፍ አለ። ዛሬ ግን እግዚአብሔር ሆይ ከዛ ሕይወት መመለስ እንዲሆንልን እግዚአብሔር የዘላለም አምላክ ይሄ ደውልን ሰምተን ይሄ ድምፅህን ሰምተን እግዚአብሔር ሆይ ካለንበት እግዚአብሔር ሆይ ደንግጠን መመለስ እንዲሆን እንድትረዳን በኢየሱስ ስም ጸለይ። እንድትመልሰን በኢየሱስ ስም ጸለይ። እግዚአብሔር ሆይ እመልሳችኋለሁ ብለሃልና ያድል እንዳያመልጠን። አቤቱ የዘላለም አምላክ እግዚአብሔር ሆይ ዛሬ ወድቀን ባለንበት፣ ዛሬ ንስሐ እየገባን ባለንበት፣ ዛሬ አንተን እየፈለግን ባለንበት፣ ዛሬ እየጮህን ባለንበት፣ ዛሬ እንባችንን እያፈሰስን ባለንበት፣ ዛሬ ደረታችንን እየደቃን ባለንበት፣ አትለፈን እያልን ባለንበት እግዚአብሔር ሆይ በጌታ በኢየሱስ ስም ምሕረት እንዲያገኘን እንደገና የእንደገና አምላክ እድል እንድትሰጠን ያ የፍርድ ቀን ሳይመጣ ያ የቁጣ ቀን ሳይመጣ እነዚህ እግዚአብሔር ሆይ በአገራችን ቢሆን በሌላ አገር የታየው እነዚህ ምልክቶች አቤቱ የዘላለም አምላክ እግዚአብሔር ሆይ ወደ እግርህ እንዲሰበስበን ወደ ጉያ እንዲያስገባን እግዚአብሔር ሆይ እንለምንሃለን። ስበን እንድታስገባን እግዚአብሔር የዘላለም አምላክ ሆይ ይቅርታ ጋር መተላለፍ እንዳይሆንብን ዛሬ እግዚአብሔር ሆይ እጅ ሰጥተናል። እግዚአብሔር ሆይ ልባችንን በፊት አዋርደናል። እግዚአብሔር ሆይ የልብ ጉልበታችንን በፊት አንበርክከናል። እግዚአብሔር ሆይ በድለናል ብለናል። እግዚአብሔር ሆይ ይቅርታ ያሻናል ብለናል። እግዚአብሔር ሆይ አትለፈን። ቤተ ክርስቲያንን አትለፍ፣ አገልጋዮችን አትለፍ። እግዚአብሔር ሆይ የቤተ ክርስቲያን መሪዎችን አትለፍ፣ የአገር መሪዎችን አትለፍ። እግዚአብሔር ሆይ በብዙ በድለናል። እግዚአብሔር የዘላለም አምላክ ሆይ በበደላችንና በአመፃችን በብዙ አንተን አሳዝነናል። አባት እግዚአብሔር ሆይ አንተን ወደ ጎን አስቀምጠናል። ዛሬ ግን እግዚአብሔር የዘላለም አምላክ ሆይ ስለ በደላችን ሳትፈርድብን፣ ስለ ኃጢአታችን ሳትፈርድብን እግዚአብሔር ሆይ ካንተ ርቀን ቆመን ባንተ መንገድ ሳይሆን ከቃል ጎዳና ወጥተን በራሳችን መንገድ እየሄድን ባለንበት ሳትፈርድብን እግዚአብሔር ሆይ ወደ አንተ መጥተናልና ወደፊት መጥተናልና ራሴን ይዤ ቤተሰቤን ይዤ ሕዝቤን ይዤ ትውልዴን ይዤ አገሬን ይዤ የቤተ ክርስቲያን መሪዎችንና አገልጋዮችን ይዤ እግዚአብሔር ሆይ በፊት አለሁ። በቤት ያሉ፣ በጓዳ ያሉ፣ በየአገሩ ያሉ፣ በየዓለማት ያሉ እግዚአብሔር ሆይ በፊት አለን።
እግዚአብሔር ሆይ ይቅር በለን ባልታዘዝንበት። አቤቱ የዘላለም አምላክ ሆይ ከቃልህ ጎለን በተገኘንበት፣ እግዚአብሔር ሆይ ርቀን በሄድንበት፣ አቤቱ የዘላለም አምላክ እግዚአብሔር ሆይ አንተን ባሳዘንበት፣ በከፍተኛ ቁጣ ሳትመጣ በፊት አሁን በቃልህ ተናግረህናልና፣ አሁን ቃልህ ነግሮናልና፣ አቤቱ የዘላለም አምላክ እግዚአብሔር ሆይ ምሕረት ያሻናልና ከምሕረት አታጉድለን። እግዚአብሔር ሆይ ከራቅንበት መልሰን፣ ባልታዘዝንበት ዘመን ወደ መታዘዝ አምጣ። ጌታ ሆይ ደግሞ ወደፊት ገብተናልና እግዚአብሔር ሆይ ሕዝቤ ሆይ ወደ ቤት ግባ ብለሃልና፣ እግዚአብሔር ሆይ በነፍስ ወከፍ እንድታገኘን ወድሃልና፣ አቤቱ የዘላለም አምላክ ሆይ አስተሳሰባችን ሳይስተካከል፣ አመለካከታችን ሳይለወጥ፣ ባህሪያችን ሳይገራ፣ እግዚአብሔር የዘላለም አምላክ ሆይ ጥላቻችን ከውስጣችን ሳይደፋ፣ በወንድማችን ላይ ያለ አመፃችን፣ በወንድማችን ላይ ያለ ቅናታችን ከውስጣችን ሳይራገፍ፣ እግዚአብሔር ሆይ መውጣት እንዳይሆን እባክን እንድትረዳን፣ እባክን እንድታግዘን፣ እባክን አቅም እንድትሆነን፣ አቤቱ ተለውጦ መውጣት እንጂ እግዚአብሔር ሆይ ገንትሮ መውጣት እንዳይሆንብን፣ አቤቱ የዘላለም አምላክ ሆይ እንድትረዳን እንድታግዘን በጌታ በኢየሱስ ስም ጸለይን። አቅማችን የሆንክ እግዚአብሔር እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም አሜን።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም፣ ያደረኩት የለም፣ ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ የከፈልኩት የለም፣ የከፈልኩት የለም፣ ሃሌሉያ፣ የከፈልኩት የለም ስለ መዳን፣ እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው። ያደረኩት የለም፣ ያደረኩት የለም፣ ያደረኩት የለም ስለ የከፈልኩት የለም፣ የከፈልኩት የለም፣ የከፈልኩት የለም ስለ መዳን፣ እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው። አሄ ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል።
ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ ሕይወቴን ከሞት ዋጅቷታል።
እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ ኦ ያደረኩት የለም፣ ያደረኩት የለም፣ ኦ ያደረኩት የለም፣ ስለ የከፈልኩት የለም፣ የከፈልኩት የለም፣ ኦ ስለ መዳኔ የከፈልኩት የለም፣ ስለ መዳን እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ ኦ በጸጋ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ሃሌሉያ። ግራ አልተጋባሁም፣ አልተቅበዘበዝኩም፣ ድነትን ፍለጋ የዞርኩ ወጥቻ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል ባብቀኝ ከእርሱ ጋር እንድወርስ።
ቤቴን በሰማይ እርሱ ሰርቶልኛል፣ መኖሪያዬን በላይ አዘጋጅቶልኛል። አርፌያለሁ በእርሱ በነፍስ በስጋዬ፣ የዘላለም ሕይወት ሰጥቶኝ ኢየሱስ ጌታዬ።
በነፃ፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ ኦ እንዲሁ በነፃ በጸጋ ነው፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ ሃሌሉያ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ፣ እንዲሁ በነፃ፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ፣ እንዲሁ በነፃ ነው፣ እንዲሁ በነፃ ነው የዳንኩት፣ ኦ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ ነው። ሃሌሉያ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ፣ ኦ አይ እንዲሁ በነፃ ነው፣ እንዲሁ በነፃ ነው። ሃሌሉያ።
አሁን ከእግዚአብሔር ዘንድ በረከትን ሁላችን እንቀበላለን። ባለንበት ስፍራ የሚመቻችሁ ከሆናችሁ እጆቻችሁን አነስታችሁ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። በእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስም አሜን።